ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የወለጋውን ጥቃት ተከትሎ ክቡራን አድማጮች የተቃውሞ ሰልፍ ዛሬ በጎንደር መካሄዱ ተሰምቷል። የጎንደር ዩኒቨርሲቲ ተማሪዎች በዛሬው ዕለት ባካሄዱት የተቃውሞ ሰልፍ ድምጻቸውን አሰምተዋል። ዝርዝር መረጃውን ታደምጡታላችሁ፣ መደመጥ ያለበት ነው። በሌላ በኩል ፕሬዚደንት ሳህለወርቅ ዘውዴ ከባድ ቁጣ አሰምተዋል። ኢትዮጵያ የንጹሐን ዜጎችን ደም የምትጠጣ ሀገር መሆን የለባትም ሲሉ ቁጣቸውን አሰምተዋል። መግለጫም ሰጥተዋል። በጉዳዩ ዙሪያ ፕሬዝደንቷ የሰጡትን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ ክቡራን አድማጮች አንድ ፖሊስ አንዲትን እስረኛ ለምርመራ ትፈለጊያለሽ በማለት በመጥራት መድፈሩ ተሰምቷል። ጉዳዩን ተከትሎ ፖሊሱ በቁጥጥር ስር ውሎ በፍርድ ቤት ቅጣት ተላልፎበታል። ምን ተፈረደበት? ሁኔታው እንዴት ተከናወነ? የማስደምጣችሁ ይሆናል፣ መደመጥ ያለበት በመሆኑ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ የኢትዮጵያ ብሔራዊ ቡድንን በተመለከተ ከወደ ግብጽ የተሰማ አንድ አስገራሚ መረጃ አለ። ይህንንም አስገራሚ መረጃ የማስደምጣችሁ ነው የሚሆነው፣ መደመጥ ያለበት በመሆኑ። በሌላ በኩል ደም አፋሳሽ ከሆነ የቀናት ጦርነት በኋላ ዩክሬን ወታደሮቿ ወደኋላ እንዲያፈገፍጉ ለወታደሮቿ ትዕዛዝ መስጠቷ ተሰምቷል። ጉዳዩን በተመለከተ የማስደምጣችሁ መረጃ ይኖራል። ከዚህ ጋር በተያያዘ ክቡራን አድማጮች በሩሲያ ላይ በጣለችው ማዕቀብ ምክንያት ጀርመን የጋዝ አቅርቦቷን በራሽን ለማድረግ መቃረቧ ተሰምቷል። ጉዳዩ በጣም አሳሳቢ ነው ተብሏል። አውሮፓ ወደ ቀውስ እያመራ ነው የሚሉም በርካቶች ናቸው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የጎንደር ዩኒቨርሲቲ ተማሪዎች በንጹሃን ዜጎች ላይ የተፈጸመውን ጭፍጨፋና ግድያ በማውገዝ በዛሬው ዕለት የተቃውሞ ሰልፍ ማካሄዳቸው ተሰማ። ተማሪዎቹ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ በሚኖሩ ንጹሃን ዜጎች ላይ የተፈጸመውን አሳዛኝ ጭፍጨፋ ተቃውመዋል። ተማሪዎቹም በሰልፉ ላይም ዜጎችን መግደል ይብቃ፣ ብሔር ተኮር ግጭት ያብቃ፣ ሰላም እንፈልጋለን፣ ጥቃቶች ይቁሙ የሚሉና መሰል መፈክሮችን ይዘው በሰልፉ ላይ ታይተዋል። በምዕራብ ወለጋ ቶሌ ቀበሌ ሰኔ 11 ቀን 2014 ዓመተ ምህረት አሸባሪው የሸኔ ቡድን በፈጸመው ጥቃት በአካባቢው በመቶዎች የሚቆጠሩ ሰላማዊ ዜጎች በአሰቃቂ ሁኔታ የተጨፈጨፉ ሲሆን በሺዎች የሚቆጠሩ ሰዎች ደግሞ ከአካባቢው መፈናቀላቸው ይታወቃል። ይህ በዚህ እንዳለ ኢትዮጵያ የልጆቿን ደም በየጊዜው የምትጠጣ ሀገር መሆን የለባትም ሲሉ የኢትዮጵያ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። ፕሬዝደንት ሳህለወርቅ ዘውዴ ከሀገሪቱ አሁናዊ ሁኔታ ጋር በተያያዘ ባደረጉት ንግግር የሰላም እጦት ብዙዎችን አሳጥቶናል፣ የጭካኔ ጥግ እንድናይ አድርጎናል ብለዋል። የሰላም ጉዳይ ጦርነት ስላለ ብቻ ማውራት የለብንም። ሰላም ባለበት ወቅትም ቢሆን ስለ ሰላም መነጋገር ይገባናል ያሉት ፕሬዝደንቷ ከሰሞኑ በኢትዮጵያም በኦሮሚያ ክልል ምዕራብ ወለጋ ዞን ቶሌ ቀበሌ ላይ የተፈጠረው ክስተት መሆን የሌለበት መፈጠር የሌለበት አሳዛኝ ጉዳይ ነው ብለዋል። የሰላም እጦት እርስ በርሳችን እንዳንተማመን አድርጎናል ያሉት ፕሬዝደንቷም አፋጅቶናል፣ ከዚያ በላይ ደግሞ ሀገሪቷን ትልቅ ዋጋ አስከፍሏታል ሲሉም ተናግረዋል። ባለፉት ጊዜያት በተከሰቱ ጥቃቶች የተነሳ ሕፃናት፣ ሴቶችና አረጋውያን የጥቃቱ ዋነኛ ሰለባ መሆናቸውንም ነው ፕሬዝደንት ሳህለወርቅ ዘውዴ የተናገሩት። በኢትዮጵያ ታሪክ አሉ ፕሬዝደንት ሳህለወርቅ ዘውዴ በመግለጫቸው፣ በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ እየተደፈሩ ሴቶችም አደባባይ እየወጡ ሰቆቃቸውንም የሚናገሩበት አጋጣሚ ጭምርም ተፈጥሯል። ይህ ደግሞ የሚያሳየው ጥቃቱ ምን ያክል አስከፊ ደረጃ ላይ እንደደረሰ ነው ብለዋል ሳህለወርቅ ዘውዴ። ፕሬዝደንቷ ግጭት በተከሰተባቸው ቦታዎችም ተዘዋውረው መጎብኘታቸውን ገልጸው በአብዛኛው በሁሉም አካባቢዎችም ሴቶችና ሕፃናት ሰው ሰራሽ በሆኑ ጥቃቶችም ለከፍተኛ ችግር ተጋልጠው እንደሚገኙም አመልክተዋል። በሌላ ዜና አንዲትን እስረኛ ለምርመራ ትፈለጊያለሽ በማለት የፖሊስ የምርመራ ክፍል ውስጥ በመጥራት የደፈራት ፖሊስ በቁጥጥር ስር ውሎ እንደተፈረደበት ተሰማ። በምዕራብ ሐረርጌ ዞን ሸነን ኡጎ ወረዳ ፖሊስ ጣቢያ የሕግ ታራሚ የሆነችውን ግለሰብ አስገድዶ በመድፈር የተከሰሰው ፖሊስ በቁጥጥር ስር ውሎ እንደተፈረደበት ተገልጿል። ትናንትና ከሰዓት በኋላ 9 ሰዓት ላይ በዋለው ችሎት ረዳት ሳጅን ሰብስቤ ሙሉጌታ አባተ የተባለው ፖሊስ በተከሰሰበት ወንጀል ጥፋተኛ ሆኖ በመገኘቱ ፍርድ ቤቱ የቅጣት ውሳኔ አስተላልፎበታል። ፖሊሱ በምርመራ ሰበብ ይህችን እስረኛ የሕግ ታራሚዋን መድፈሩን በምስክሮችና በሕክምና ማስረጃ በመረጋገጡ በ9 ዓመት ጽኑ እስራት እንዲቀጣ ተፈርዶበታል። በችሎቱ የተሰየሙት ዳኛም እንደገለጹት ድርጊቱ የተፈጸመው በምዕራብ ሐረርጌ ዞን ሸነን ኡጎ ወረዳ ፖሊስ ጣቢያ ውስጥ ሲሆን ፖሊሱ በግንቦት 14 ቀን 2014 ዓ.ም 4 ሰዓት ላይ የግል ተበዳይ የሆነችውን የሕግ ታራሚ እመረምርሻለሁ በሚል ሰበብ ወደ አዳራሽ በመጥራት ከፍተኛ ድብደባ ካደረሰባት በኋላ አስገድዶ ደፍሯታል ተብሏል። የግል ተበዳይም ወደ መሰላ ማረፊያ ቤት በተዘዋወረችበት ወቅት በሰጠችው ቃልም ፖሊሱ ይህን ጉዳይ ለሰው ብትናገሪ ለኔ ከጥፍሬ በታች ነሽ በማለት እንደሚያጠፋት ያስፈራራት መሆኑን እንዲሁም ከፍተኛ ጥቃት እንዳደረሰባት ጭምር ጨምራ ተናግራለች። ድርጊቱ በተፈጸመበት ዕለትም ምሽት በስፍራው ከነበሩ 3 ሰዎችም እንዲሁም በማግስቱ ምግብ ቤት ጓደኞቹን አግኝቶ ምግብ እንብላ ሲሉትም አይ ከእናንተ ጋር አልበላም፣ ሴት ደፍሬ ነው የመጣሁት ብሎ ሰው በተሰበሰበበት ሁኔታውን መናገሩን ጭምር ጓደኞቹ መስክረውበታል። ግለሰቡም በሰዎች ምስክር ማስረጃና ከጭሮ አጠቃላይ ሆስፒታል በተገኘ መደፈሯን በሚያረጋግጥ ሕክምና ማስረጃ ጥፋተኛ ሆኖ በመገኘቱ በ9 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ እንደወሰነበት የሀገር ውስጥ መገናኛ ብዙሃን ዘግበው አንብበናል። በሌላ ዜና በቅርቡ ለአፍሪካ ዋንጫ የግብጽ አቻቸውን በማላዊ የገጠሙት የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ድል ማድረጋቸውን ተከትሎ በግብጽ የፖለቲካ መነጋገሪያ ሆኗል። በኢትዮጵያ ብሔራዊ ቡድን ዋሊያዎቹ የግብጽ አቻቸውን ፈርዖኖቹን 2-0 በሆነ ውጤት ማሸነፋቸው ኢትዮጵያ በአባይ ወንዝ ላይ እየገነባች በምትገኘው ታላቁ የኢትዮጵያ ህዳሴ ግድብ ጋር ግስጋሴዋንና የበላይነቷን የሚያመላክት ነው የሚል አስተያየቶችን የሚያነሱ ግብጻውያን ከቅርብ ጊዜ ወዲህ እየተበራከቱ መምጣታቸውን የራሳቸው የግብፁ አልሞኒተር የዘገበ ሲሆን በቀጣዩ ዓመትም ለሚካሄደው የአፍሪካ ዋንጫ የእግር ኳስ ውድድር ማጣሪያ በጨዋታና በነጥብ በኢትዮጵያ ብሔራዊ ቡድን የተረታው የግብፁ ብሔራዊ ቡድን ከፍተኛ ሽንፈት ግብፃውያን የሚቋቋሙት ባለመሆኑ ብሔራዊ ቡድኑን አሰልጣኝ እስከ ማባረር የደረሰ ከባድ እርምጃ መውሰድ መቻሉንም ተመላክቷል። የግብጽ ብሔራዊ ቡድንም በዚህ ከፍተኛ ቀውስ ባለው ከፍተኛ ሽንፈት ጉዳይ ማብራሪያ እንዲሰጡ የሀገሪቱ የስፖርት ሚኒስትር አሽሪፍ ሳቢ በፓርላማ አባላት ፊት እስከ መቅረብም ሊደርሱ እንደሚችሉ የጠቆመው ዘገባው ስማቸውን ያልገለጹ አንድ የግብጽ ከፍተኛ የህዝብ እንደራሴ በሰጡት አስተያየትም የግብጽ በኢትዮጵያ ብሔራዊ ቡድን የደረሰባት ከፍተኛ ውርደትና ሽንፈት ኢትዮጵያም የሶስተኛውን ዙር የግድቡን የውሃ ሙሌት ለማሳካት በሂደት ላይ ከመሆኗ አጋጣሚ ጋር መደራረቡ እጅጉን አስገራሚና የሚያስቆጣ ነው ብለውታል። የህዝብ እንደራሴው ጨምረው የዲፕሎማሲና የስፖርት ሽንፈታችንን ለመቀነስ የግብጽ ሚዲያዎች የበኩላቸውን ጥረት ሊያደርጉ ይገባል ማለታቸውም ተመላክቷል። በኢትዮጵያ ብሔራዊ ቡድን 2-0 የተረመረመው ለሰባት ጊዜ የአፍሪካ እግር ኳስ ሻምፒዮና የነበረው የግብጽ ብሔራዊ የእግር ኳስ ቡድን በዓለም አቀፉ የእግር ኳስ ድርጅት ፊፋ ከነበረው ደረጃ በአንድ ጊዜ በ8 ነጥብ ማሽቆልቆሉ የተገለጸ ሲሆን ቡድኑ በዋሊያዎቹ ካስተናገደው ከባድና ታሪካዊ ሽንፈት በኋላም የደቡብ ኮሪያ ጋር ባደረገው የወዳጅነት ጨዋታም በተመሳሳይ ከባድ ሽንፈት ማስተናገዱና ይህም የብሔራዊ ቡድኑ አሰልጣኝ እንዲባረሩ ጭምር ከማድረግ ባለፈ የሀገሪቱ የስፖርት ባለስልጣናትን ተወቃሽ እንዳደረጋቸው ሲነገር ቆይቷል። በአባይ ወንዝ ላይ ኢትዮጵያ እየገነባች በምትገኘው ታላቁ የህዳሴ ግድብ ዙሪያ ከኢትዮጵያ ጋር ውጥረት ውስጥ የገባችው ግብጽ የግድቡን ግንባታ ብቻም ሳይሆን ከኢትዮጵያ ጋር በሁሉም መስክም ባላንጣነትና ፉክክርን መምረጧ የሚታወቅ ሲሆን በቅርቡ በተደረገው የአፍሪካ ዋንጫ ማጣሪያ በኢትዮጵያ የደረሰባት ከባድ ሽንፈት ግብፃውያንን በእጅጉ ከማበሳጨትም አልፎ የግብፅን ባለስልጣናት ውጥረት ውስጥ የከተተና ፖለቲካዊ ትኩሳት የፈጠረባቸው ስለመሆኑ የግብፁ አልሞኒተር በዝርዝር አስነብቧል። በሌላ ዜና ዩክሬን በመጨረሻም ደም አፋሳሽ ከሆነ በርካታ ጦርነት በኋላ ዩክሬን ወታደሮቿ ወደ ኋላ እንዲያፈገፍጉ ትዕዛዝ ሰጠች። ዩክሬን ወታደሮቿ ከሴቬሮ ዶኔትስክ ከተማ ወደ ኋላ እንዲያፈገፍጉ ነው ያዘዘችው። ዩክሬን ወታደሮቿ ከሴቬሮ ዶኔትስክ እንዲያፈገፍጉ ያዘዘችው ከተማዋ ምስራቃዊ ዩክሬንን ለመቆጣጠር በሚያስችል ከባድ ዘመቻ ላይ በሚገኘው ከባድ የሩሲያ ጦር መከበቧን ተከትሎ ነው። የአካባቢው አስተዳዳሪ የዩክሬን ወታደሮችን አሳልፎ ላለመስጠት በሚል ወደ ፍርስራሽነት በተቀየረችው ከተማና በአካባቢው ወታደሮቹ የመቆየታቸው ጉዳይ ትርጉም አልባ ነው ብለዋል። የሴቬሮ ዶኔትስክ በሩሲያ ወታደሮች እጅ መውደቅ ምስራቃዊ ዩክሬንን በተለይም ሉሃንስክ ግዛት ሙሉ በሙሉ በሩሲያ እጅ ለማስገባት መንገድ የሚጠርግ ነው ተብሏል። ሩሲያ ባለፉት 3 ቀናት ጀምሮ በርካታ ከባባድ መሳሪያዎችን እየተጠቀመች ሲሆን የሰራዊቱም ግስጋሴ በከፍተኛ ፍጥነት መጨመሩን ከዚሁ ከግንባር የሚወጡ የምዕራባውያን መገናኛ ብዙሃን ዘገባዎች ጭምር የሚያመላክቱ ናቸው። ይህ በዚህ እንዳለ አውሮፓዊቷ ጀርመን የጋዝ አቅርቦቷን በሬሽን ለማድረግ መቃረቧ ተሰማ። በሩሲያና በዩክሬን ጦርነት ተከትሎ ጀርመንን ጨምሮ የአውሮፓ ሀገራት አሜሪካን ተከትለው በሩሲያ ላይ የጣሉት ከባድ ማዕቀብም ከፍተኛ መስዋዕትነት እያስከፈላቸው እንደሆነ ተሰምቷል። ሩሲያም አውሮፓውያን የጣሉባትን ማዕቀብ ተከትሎ ጋዟን ለቻይናና ለህንድ በገፍ መሸጧን ተከትሎ ከጦርነቱ በፊት ከምታገኘው የጋዝ ገቢ በ50% የጨመረ ከፍተኛ ገቢ በዚሁ በጦርነት ጊዜዋ ስታገኝ፣ በተመሳሳይ ጀርመንን መሳይ የአውሮፓ ሀገራት ደግሞ ከሩሲያ የሚያገኙት የጋዝ አቅርቦት በእጅጉ በመቀነሱ በሬሽን ጋዝ ለማቅረብ እንደተገደዱ ተሰማ። የጀርመን የኢኮኖሚ ሚኒስትር እንዳስታወቀው ሀገሪቷ ያጋጠማትን የጋዝ እጥረት ለመፍታት የአስቸኳይ ጊዜ እቅድ አካል የሆነውን የማንቂያ እንቅስቃሴ ጀምራለች ብለዋል። ይህ ጀርመንን የገጠማት የኃይል አቅርቦት ችግር በዩክሬን ወረራ ምክንያት በአውሮፓ ህብረትና በሩሲያ መካከል ያለው ከባድ ፍጥጫ መሆኑን አምነዋል። የጀርመን ኢኮኖሚ ሚኒስትር ሮበርት ሃቤክ ጨምረው ሩሲያ ጋዝን ከአውሮፓ ህብረት ለተጣለባት ማዕቀብ ምላሽ ለመስጠት እንደ ጦር መሳሪያ እየተጠቀመችብን ነው ሲሉ አጉረምርመዋል። ሚኒስትር ሃቤክ ራሳችንን ማታለል የለብንም፣ የጋዝ አቅርቦትን ማቋረጥ የሩሲያ ፕሬዝደንት ቭላዲሚር ፑቲን በእኛ ላይ የሰነዘሩት ከባድ ኢኮኖሚያዊ ጥቃት ነው በማለት ጀርመናውያን የጋዝ ፍጆታቸውን በአስቸኳይ መቀነስ እንዳለባቸው ይፋ አድርገዋል። የደህንነት ስጋትም የዋጋ ንረትም መፍጠርና እኛንም እንደ ማህበረሰብ መከፋፈል የፑቲን ስትራቴጂ እንደሆነ ከወዲሁ ልትገነዘቡት ይገባል ሲሉ ንግግር አድርገዋል። የጀርመን የጋዝ አቅርቦት መቆራረጥና በሀገሪቷ የጋዝ ፍላጎት መጨመሩን ተከትሎ ካስቀመጠቻቸው 3 የአስቸኳይ ጊዜ እቅዶች ወደ ሁለተኛው ተሸጋግራለች። የጀርመን መንግስት የጋዝ ማጠራቀሚያዎችን ለመሙላት 15 ቢሊዮን ዩሮ ብድር እሰጣለሁ ብሏል። ከዚህም በተጨማሪ ትልልቅ የቢዝነስ ተቋማት የጋዝ ፍጆታቸውን እንዲቀንሱና ለኢንዱስትሪዎችም ጋዝ በጨረታ መሸጥ እንደሚጀመር ተገልጿል። ሀገሪቷ ወደ ሁለተኛው ደረጃ የአደጋ ጊዜ እቅድ መሸጋገሯ የአቅርቦት መቆራረጡና ሌሎች አማራጮችን በመፈለግ ሁኔታውን ለማጣጣም የሚደረገው በዘርፉ በተሰማሩ የተለያዩ ተቋማት ላይ ተጨማሪ ጫና እንደሚፈጠር ተሰምቷል። ሩሲያ ባሳለፍነው ሳምንት የቁሳቁስ ችግርን ምክንያት በማድረግ በኖርድ ስትሪም 1 የጋዝ ማስተላለፊያ በኩል ለአውሮፓ ከምትልከው ጋዝ ላይ 40% ቀንሳለች። ይህንም ጀርመንን ጨምሮ ሌሎችንም የአውሮፓ ሀገራት ለከባድ ችግር እንደዳረገ ተገልጿል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።